ያለውን ሰው እንዲህ በሉት፣ እሺ የሆነ ነገር ዛሬ ይዘህ ትወጣለህ በሉት። የሆነ ነገር ይዘህ ትወጣለህ። እንዲህ የሚል ድምፅ እግዚአብሔር ሰጠኝ። እኔ ከልጆቼ ፊት እወጣለሁ። እግዚአብሔር ካንተ ፊት ዛሬ ይወጣል። ካንቺ ፊት የወጣ እሱ ማን ነው ቢባል እግዚአብሔር ነው። ሰማይን ምድርን የፈጠረ እግዚአብሔር ከፊትሽ ይወጣል። አንድ ሰው ጮኾ አሜን ይበለኝ። የምትጠብቁት ጌታ በድንገት ይላል አይደል? ወዴት ይላል? ማቱን ወደ መቅደሱ ምን ይላል ይመጣል። አንቺ በጨረስሽው ጉዳይ ላይ እግዚአብሔር መጀመር ብቻ ሳይሆን ከመጨረሻ መጀመር የሚችል ታላቅ ኤልሻዳይ አምላክ ስለሆነ በጨረሳችሁት ጉዳይ ላይ እግዚአብሔር ይመጣል። እስቲ አንድ ሰው ጮኾ አሜን ይበል። ብድግ በሉና አሁን እስቲ እንዲህ በሉ፣ እስቲ 2013 የመነሳት ዓመቴ ነው በሉ። ብድግ ብድግ ብድግ፣ እስቲ የመነሳት ዓመት፣ የመነሳት ዓመት፣ ብድግ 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 በሉ እስቲ ባካችሁ። ብድግ በይና ብድግ በይና። 2013 በእኛ ቤት የሞተ ነገር አይኖርም። በአንቺ ቤት የሞተ ነገር አይኖርም። ሰፈር ጎረቤትን የሚጠራ የምስጋና ነዶ በኢየሱስም ይሆናል። ከኔ ጋር 1 2 3። 2013 የምን ዓመት ነው? የመነሳት። ብድግ በያ። ከመርገም፣ ከእርግማን፣ ከጭንገፋ፣ ጠላት እያየ፣ ድቤ የሚመታ እያየ ዝም ብላችሁ ተነስቻለሁ በሉ። ተቀመጡልኝ። ከጎናችሁ ያለውን ሰው መታ አድርጉና መነሳት ግድ ነው በሉት። ያንቺ ነገር መነሳት ምንድን ነው? አላማራችሁም? ጎረቤት ዘመድ መጥቶ ቤትሽን ጌታ ሲያመሰግን አልናፈቃችሁም? ነገ ጧት፣ እሮብ ጧት ቫቻና ማታካሳካቻና ሞራ እንደ እግዚአብሔር ነቢይ እተነብያለሁ። ከዚህ ቤት ዛሬ ውርደትሽ በክብር ተቀይሮ ትወጫለሽ። ውሰድ፣ እፍስ እፍስ እፍስ። እግዚአብሔር እንዲህ አለ፣ ዛሬ አለኝ ከፊታቸው እወጣለሁ፣ ከዓይናቸው ፊት ለፊት ከፊታቸው ፊት ለፊት ያለው ሐዘንና እንባ ለቅሶ ወስዳለሁ አለኝ። የምተክሽውን ነገር ዛሬ ጌታ ይወስዳል። ሚልክያስ 2 ስንት ምን ይላል?
ሰባሪው በፊታቸው ወጥቷል፣ እነርሱም ሰብረው ወደ በሩ አልፈዋል፣ በእነርሱም በኩል ወጥተዋል፣ ንጉሣቸውም በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ ነው።
አንድ ሰው ጮኾ ኢየሱስ ይበለኝ። የማን ቃል ነው? ይሄ ቃል የማን ቃል ነው? ደጋሚ አይደለም የቀደመው፣ ጠላት አይደለም የቀደመው። ሰፈር ላይ የተነገረ ሟርት ሳይሆን የተነገረልን ቃል ቀድሞናል። ዝም ብላችሁ ሰባሪው በሉ እስኪ፣ ብድግ በይና ሰብረሽ ማለት ነው። ሰባሪው በሉ እስኪ ከፊቴ ቀድሟልና እኔም በሉ እስኪ ሰብሬ አልፋለሁ። እስኪ አንድ ሰው እጁ ከፍ አድርጎ ሰብሬ አልፋለሁ ይበል። ተቀመጡልኝ። ይሄ የማን ቃል ነው? እግዚአብሔር ከፊታችሁ ሰብሮ ይውጣ እንጂ የማይሆን ነገር የለም። ከመስፍኔ ፊት እግዚአብሔር ሰብሮ ይውጣ እንጂ የተባበሩ መንግስታት ተሰብስበው ቁም ቢሉት እንኳን ማለት ነው ሊያስቆሙት ምን አይሉም አይችሉም። ብቻ ማን ሰብሮ ይውጣ ከፊት? እግዚአብሔር የሰማዩ ንጉስ ብቻ ከፊት ሰብሮ ይውጣ እንጂ ከፊት የሚቆመው ምንም ነገር እግዚአብሔር እንዲህ አለ፣ ከዘመን ወደ ዘመን ህይወታችሁን ተከታትሎ ያጠቃ መንፈስ ዛሬ ይዋረዳል። ኧረ እባካችሁ እጃችሁ ከፍ አድርጉ። እስቲ እጃችሁ ከፍ አድርጉ። ይሰበራል በለዋል። ተቀመጡልኝ። ኢየሱስ ጌታ ነው። እስቲ ከጎናችሁ ያለውን ሰው ያልተመለሰ ጥያቄ ካለ መልሱ ዛሬ መጥቷል በሉት። መልሱ መጥቷል። ዝም ብላችሁ እጃችሁ ከፍ አድርጉና መልሴ መጥቷል በሉት። እግዚአብሔር ቀድሟቸዋል። እግዚአብሔር ምን ብሏል? እግዚአብሔር ከቀደመ ከሮጡት ይልቅ ከእግዚአብሔር ጋር የቆሙ ሰዎች ይቀድማል። ባያዛላቦ ያሴና አማንቶማ ያሳ። እስቲ አንድ ሰው ረገጥ አድርጎ አሜን ይበለኝስ። ሚልኪያስ ስንት አልኳችሁ? የማን ቃል ነው ይሄ ቃል? አዎ፣ አንድ ሰው የኔ ነው ይበለኝስ። ምን ይላል? ላንብበው እስኪ እኔ ምን ይላል? ሰባሪው በፊታቸው ወጥቷል፣ እነርሱም ሰብሮ ወደ በሩ አልፏል፣ በእርሱም በኩል ወጥተዋል። ንጉሳቸው ይላል፣ ደስ የሚለኝ ቃል፣ ንጉሳቸው በፊታቸው ባካችሁ እግዚአብሔር በፊት አልፏል። ባካ ችግር አይደለም ዛሬ የሚያልፉ፣ ባዶነት አይደለም። በር ዘግታ አልቅስ የመጣው ነገር ሳይሆን የቀደመ የቀደመ የሰራዊት አምላክ እግዚአብሔር ነው። ምን ይላል? ከዛስ በፊታቸው አልፏል፣ እግዚአብሔርም በራሳቸው ላይ። በቃ ቁጭ በሉ። እቺን ትንሽ ላውራችሁ። እስከ ዛሬ የመጣ ልባችሁን የሰበረ፣ እስከ ዛሬ የመጣ ልባችሁን የጎዳ፣ ጎረቤት ሰፈር አጠገባችሁ ሆኖ መጥቶ የሚኮረኩማችሁ ነገር ከእግዚአብሔር መቅደም የተነሳ ዛሬ ይዋረዳታል። ልጅስ አንዳንዴ ሲያጠፋ እንደዚህ ትኮረኩመው የለ? ዛሬ እግዚአብሔር ከላይ ከሰማይ ችግራችሁን እንዲኮረኩምላችሁ እስቲ ዝም ብሎ ይመታል በለኝ። እርግጠኛ ሁኑ። ዛሬ እግዚአብሔር ከቀደማችሁ የሚያጭበረብራችሁ ሁሉ ከመንገዳችሁ ይጠረጋል። ምንድነው ዛሬ በመንገዳችሁ ቀድሟችሁ ያለ ነገር? አንዳንድ ሰው ከጎናችሁ ያለው ሰው የቀደመው እግዚአብሔር እንጂ ጠላት አይደለም በሉት እስኪ። የቀደመው እግዚአብሔር እንጂ ጠላት አይደለም። እውነት ውሸት? የቀደመው ማን ነው? እስኪ አንድ ሰው ጮ እግዚአብሔር ነው ይበለኝ። ምናልባት በመረጃና በማስረጃ ጠላት ቀድሟችሁ ሊሆን ይችላል። ቤታችሁ ገብቶ ስኳር፣ pressure፣ ጭንገፋ የሆነ መርገም አስቀምጦ ቀድሜሻለሁ፣ ከዚህ በኋላ ያንቺን ነገር ተፈጽሟል፣ አይከናወንልሽም ብሎ በማስረጃና በመረጃ ቤትሽ ውስጥ ዱቅ ብሎ የተቀመጠ የወፈረ የሰባ ዛሬ ይገለበጣል። ሰባሪው እግዚአብሔር ከፊታቸው ምን ብሏል? ማሶኮቫናማይ ከፊታቸው ቀድሞ ምን ብሏል? አቤ ወጥቷል ይላል። እግዚአብሔር ከወጣ ከእግዚአብሔር ጋር የሚወዳደር አለ ወይ? የሚስተካከል አለ ወይ? እርግጠኛ ነው። እስከ ዛሬ እድሜያችሁ ሙሉ የቀደማችሁ፣ እድሜያችሁ ሙሉ የበዘበዛችሁ ነገር እንደ መብረቅ ከፊታችሁ ዛሬ ይወድቃል። አንድ ላይ አንድ ላይ አንድ ላይ ይወድቃል ለማለት 1 2 3 ይወድቃል። የመጨረሻ የመጨረሻ ተቀመጡልኝ። 2013 ብዙዎቻችሁ የጉብኝታችሁን በረከት ዛሬ ይዛችሁ ትወጣላችሁ። ውሰጅ፣ የጉብኝት ቁልፍ ልበትን ውሰድ፣ በኢየሱስም ውሰድ። ያው ተምፖሺላቫ ሰባሪው ከፊታችሁ ምን ብሏል? ርዕሴን ይዛችኋል። እግዚአብሔር ምን ብሏል? ወጥቷል፣ ቀድመዋል። ከጎናችሁ ያለው ሰው እግዚአብሔር ቀድመዋል በለው። እግዚአብሔር ቀድመዋል። ኃጢአት ሳይሆን፣ መርገም ሳይሆን፣ ስንፍና ሳይሆን፣ ጭንገፋ ሳይሆን ማን ነው የቀደመው? እግዚአብሔር። እስቲ ዝም ብላችሁ እግዚአብሔር በሉ። ሰባሪው ከፊታችሁ ምን ብሏልና? ልንገራችሁ፣ እግዚአብሔር ሲወጣ ከእግዚአብሔር ጋር compete ሆኖ የወጣ ሁሉ ነገር አመድ ነው የሚሆነው። አሜን ነው ወይ? እስቲ አንድ ደቂቃ ስጡኝ፣ ስሙኛ አንዴ። እግዚአብሔር ከፊታችሁ ሰባሪው እግዚአብሔር ከፊታችሁ ሰብሮ ወጥቷልና ንጉሳቸውን በበሩ አልፏል አይደል የሚለው? ልክ ስሙኛ፣ ይሄንን ቃል እግዚአብሔር ከፊታችሁ ሲወጣ እግዚአብሔር ከፊታችሁ ሰብሮ ወጥቷል የሚለው ቃል ተራ word እንዳይመስላችሁ። ተራ word ነው። ስንት ነገር ካንተ ፊት ቀድሞ የሚወጣ ውርደት ነበር። ስንት የሐዘን chapter ነበር። እግዚአብሔር እንደዚህ አለ፣ የውርደቱን የውድቀቱን ምዕራፍ እንዳይቀድማት አለ። እግዚአብሔር መጣና እኔ ምን ብያለሁ አለ፣ ቀድሜያለሁ። እግዚአብሔር ምንን እንደቀደመ ታውቃላችሁ? አንደኛ ጭንገፋ ቀድመዋል፣ መርገምን ቀድመዋል። ሰይጣን በእናንተ ላይ ያሴረው ክፉ ጥንስስ ቀድመዋል። እስቲ አንድ ሰው ጮሆ አንድ ሰው እግዚአብሔር ቀድመዋል ይበለኝ። ህይወታችሁ ውስጥ የቀደሟችሁ ነገሮች አሉ፣ የበዘበዟችሁ ያሉ፣ ያመሰቃቀሏችሁ ያሉ። እግዚአብሔር እንደዚህ ያለ፣ ከዚህ በኋላ በልጆቼ ፊት ጭንገፋ ላይ ቀድም፣ መርገም ላይ ቀድም፣ ውርደት ውድቀት ላይ ቀድም። ብዙ ሰዎች ይጀምራል፣ fail ያደርጋል፣ ይጀምራል፣ ይጨነግፍበታል፣ ይጀምራል፣ stuck ያደርጋል። በዚህ አይነት መንፈስ የተቸገራችሁ ሰዎች ዛሬ ለአንዴና ለመጨረሻ ጭንገፋችሁ የሚነጥቅ የእግዚአብሔር እጅ ይመጣል። እጃችሁ ከፍ አድርጉና ተሰበረ በሏል። ድገም ድገም ድገም። ተቀመጡልኝ። ሰፈር ውስጥ ያሉ የሰፈር ሰዎች የተናገሩባችሁ ቃል፣ አይከናወንላትም ያሏት ቃል፣ ትዋረዳለች፣ ይዋረዳል ብሎ የተናገሩባችሁ ቃል፣ የስንፍና ቃል፣ የውርደት ቃል፣ የውድቀት ቃል አሉ። እዚህ ጉባኤ ውስጥ አንገት ደፍቶ እያለቀሱ የመጡ፣ ጌታ ሆይ እስከ መቼ ነው ዝም የምትለኝ? ለኔ ነገር መቼ ነው የምትቀድመው? ለኔ ነገር መቼ ነው የምትነቃው? ተነስ። ቤቴ ውስጥ ያለ ልጆቼ ቤት በልጆቼ ውስጥ ያለ ጭንገፋ መቼ ነው የሚቆመው? ይሄ curse መቼ ነው የሚሰበረው እያላችሁ የመጣችሁ፣ የሐዘን ግዞት ቤት ውስጥ ያላችሁ፣ በውርደት ሜዳ ውስጥ ያላችሁ፣ በር ዘግታችሁ የምታለቅሱ፣ የኔ መከራ ረዘመ፣ ሰልፌ ረዘመ፣ ጦርነቱ ረዘመ፣ ብጸልይ ባጸልይ፣ church ብቀያይር፣ ኮንፍራንስ በኮንፍራንስ ብሄድ ህይወቴ ውስጥ change አጣው፣ challenge ብቻ ሆነ የምትሉ፣ ከሰማይ የመጣ ከቀትሩ 7 ሰዓት የመጣላችሁ መልካም ዜና እንደዚህ ነው። እኔ ቀድሜያለሁ። እግዚአብሔር ሲቀድም ሶስት ትላልቅ ሶስት ነገሮችን እነግራችኋለሁ። እግዚአብሔር በህይወታችሁ ሲቀድም የሚሆኑ ሶስት ትላልቅ ነገሮችን እነግራችኋለሁ ዛሬ። እርግጠኛ ሆኜ ልንገራችሁ፣ እስከ ዛሬ ከተወለዳችሁ እድሜ ጀምሮ አብሯችሁ የተከተላችሁ ቤተኛ የሆነ ቁጭ ብሎ የሚበላ የሚመገብ፣ በወጣችሁ ቁጥር አብሯችሁ የሚወጣ፣ በገባችሁ ቁጥር አብሯችሁ የሚገባ፣ ከአመት ወደ አመት አብሯችሁ የሚሻገር፣ ህይወታችሁ ውስጥ የማትፈልጉት ይሄ failure ጌታ ምስክሬ ከእግዚአብሔር መቅደም የተነሳ ዛሬ ከደጃችሁ ይነሳል። ዝም ብለሽ ከደጄ ይነሳል በለኝ። ተቀድሙ ተቀመጡ። እግዚአብሔር ከፊታችሁ ሲወጣ ኋለኞች ይቀድማል። አንደኛው ይሄ ነው። እግዚአብሔር ከፊታችሁ ሲወጣ ኋለኞች ምን ይላሉ? ይቀድማል። ተረሳው ያላችሁ ሰዎች፣ እግዚአብሔር እኔን አያቀኝም የምትሉ የምታጉረመርሙ የአባቴ ልጆች ብሩካኖች ስሙኝ። ዛሬ እስከ ተቀመጣችሁበት ወንበር ይሄ ቤት ሞልቶ አዳራሹ ሞልቶ ሰው እስፓልት ላይ ነው ያለው። ከዚህ overflow ያላችሁ ስሙኝ። ዛሬ እግዚአብሔር እንደዚህ አለኝ። ዛሬ ሰፈር፣ ጎረቤት፣ ዘመድ፣ ጓደኛ ሳትነሱ ስሙኝ። መጽሐፍ ሲናገር በሕልቃና ቤት ሰባት ይወለዳል። በየአመቱ ገንፎ ነው። ገንፎ ትጠራለች ሴትየዋ። እዚህ ቤት ገንፎ የለም፣ እዛኛ ቤት ገንፎ አለ። ይኸው እዛኛ ቤት ቃል የለም፣ እዚኛ ቤት ግን ቃል አለ። እዛኛ ቤት ኪዳን የለም፣ እዚኛ ቤት ኪዳን አለ። የሚገርም ነው። ሰባቱን የሚያስቀድም አንድ ሳሙኤል ማለት ነው። አንድ ነገር ልንገራችሁ፣ የሐዘን ጊዜ እንዳለ የደስታ ጊዜ አለ። አቤቼንታ ካስታ ካቬኒያ ዛሬ እግዚአብሔር ምስክሬ ነው። ካንቺ ፊትና አይን ላይ እግዚአብሔር ሐዘንን ይወስዳል። እስቲ ዝም ብላችሁ እጃችሁ ከፍ አድርጉና ይሰበራል። ከዚህ ስትወጡ ዛሬ ማለት ነው ያው ሲያሟችሁ የነበሩ ሲያጥላሏችሁ የነበሩ ከአንቺ ቤት አስቤዛ ለመበደር ይመጣል። ኧረ አንድ ሰው ጮ ኢየሱስ ይበለኝ፣ ኢየሱስ ይበለኝ፣ ኢየሱስ ይበለኝ።
ኢየሱስ እንደገና እንደገና ደሞ እንደገና አነሳኝ አከበረኝ እድል ሰጠኝና እንደገና ደሞ እንደገና በጠላቶቼ ፊት እንደገና ሞገስ ጨመረና ቅባት ጨመረና አበቃለት ሲሉ እንደገና አከተመ ሲሉ እድሜ ጨመረና ወደ ላይ እስቲ ከኔ ጋር አነሳኝ አከበረኝ አለመለመኝ እንደገና እንደገና ደሞ በሽብሸባ አነሳኝ አከበረኝ እንደገና እድል ሰጠኝና እንደገና ደሞ በጠላቶቼ ፊት እንደገና ሞገስ ጨመረና ቅባት ጨመረና አበቃለት ሲሉ እንደገና አከተመ ሲሉ እንደ አይቀጥልም ሲሉ አነሳኝ ወደ ላይ እስቲ ከእኔ ጋር አለመለመኝ ከፍ አረገኝ ጩኸት እልልታ ሲያሻት ታዘበኝ ሜልኮል ትናቀኝ ከየት እንዳነሳኝ ማውቀው እኔ ነኝ።
እንደገና እንደገና በለው እንደገና ምርኮ ትናቀኝ ከየት እንደተነሳ
ምን ይሉኛል ብዬ ለክብሬ ሳልሳሳ እንደለመደብኝ በገና የላንሳ ይለይልኝ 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 የጌታ ነኝ። ጭብጨባ እልልታ ለጌታ።
ዝም ብላችሁ እጃችሁ እንዲህ ኋለኞች ፊተኞች ይሆናሉ። ማን ሲቀድም? እግዚአብሔር ሲቀድም። እግዚአብሔር ሰብሮ ከፊት ሲያልፍ ተደብቄያለሁ፣ ተሸፍኛለሁ፣ ተጋርጄያለሁ፣ እግዚአብሔር አላወቀኝም የምትሉ አንቺ ሴት ስካርሽ እስከ መቼ ነው? አንቺ ሴት መቅደሱን መተሽ የምታቆሽሹ እስከ መቼ ነው? መቅደሱን መተሽ በእንባሽ የምታቆሽሹ እስከ መቼ ነው አላት። ኤሊ አለ፣ የእግዚአብሔር ሰው ኤሊ አላት፣ እኔ ምናምንቴ ሴት አይደለሁም፣ ልቧ የተሰበረ እግዚአብሔርን የምጠብቅ ሴት ነኝ። በጽድቅ የምጠብቅ ሴት፣ እግዚአብሔርን በመፍራት የምጠብቅ ሴት ነው። ለምን እንደዘገየብኝ አላውቅም። ኋላ ቀርቻለሁ፣ ተሸፍኛለሁ፣ አንገቴን ደፍቻለሁ፣ ተዋርጃለሁ፣ ተወኝ አለች። ይሄ ነው ጩኸትሽ፣ ይሄ ነው ጩኸትሽ አላት። አዎ ኤሊ እኮ ራእይ ማየት ያቆመበት ሰዓት፣ ድምፅ መስማት ያቆመ የፈዘዘ ሰዓት አንድ ቃል አወጣባት። እንዲህ አለ፣ ይሄ ከሆነ ምን አላት? እግዚአብሔር አላት የልብሽን መሻት ይስጥሻል። ያው ስማኝ፣ የእስራኤል አምላክ ነው የሚለው። ለዛም የእስራኤል አምላክ እግዚአብሔር አለ የልብሽን መሻት ይስጥሽ። ያው ይልና እንዲህ አለ፣ ከዚያን ቀን ጀምሮ በሐና ፊት ላይ ይላል ሐዘንና እንባ አልታየም። ምንድነው ሲባል ኋለኞችን ወደፊት የሚያመጣ ሰባሪው እግዚአብሔር ከሐና ፊት ሰብሮ ስለወጣ እኔ አላውቅም። እዚህ ቤት ያላችሁ ሰዎች ዛሬ ያላችሁበት ቀበሌ ያላችሁበት ስፍራ ላይ አንቺ ኢየሱስም ብለሽ በመኖርሽ ብቻ ያጥላሉሽ ሁሉ ዛሬ እንዲህ ይሆናል። ባንቺ ቤት ያለው በረከት፣ ባንቺ ቤት ያለው ሞገስ ለመካፈል እየሮጡ ይመጣሉ። አንድ ሰው የተቀመጠ ሰው ብድግ ብሎ እንዲህ በለኝ፣ 2013 የመነሳት ዓመቴ ነው። ብድግ በሉና እሺ፣ ብድግ በሉ። የመነሳት ዓመቴ ነው። ተቀመጡልኝ። እግዚአብሔር ሲቀድም ፊተኞች ኋለኞች ፊተኛ ይሆናል። ማን ሰብሮ ሲወጣ? እግዚአብሔር ሰብሮ ሲወጣ። ዘመንም ሙሉ አንገት የደፋበት ያዘንክበት፣ ድረስልኝ አባ፣ ድረስልኝ አባቴ፣ እጅ ዘርጋ አባ ያልሽው ነገር ዛሬ ወደ እጅሽ እየሮጠ ይመጣል። ውሰድ አፋች ጁ ጁ ጁ ጁ ውሰድ ጁ ጁ ጁ ጁ ጁ ጁ። ተቀመጡልኝ። ኋላ የነበረችው ሐና ወዴት መጣች? ወደፊት መጣ። እባካችሁ እንዲህ በሉት ከጎናችሁ አለ፣ ወደፊት የምትመጣበት ዘመን መጥቷል። ንገሩኝ፣ ትንቢት ወደፊት የምትመጣበት፣ ወደፊት የምትመጭበት፣ የምትፈለግበት፣ ካንቺ ማዕድ እንቁረስ፣ ካንቺ ቤት ያለው በረከት እንውሰድ፣ ካንቺ ቤት ለመለመን ይመጣሉ፣ እጅሽ ከእጅሽ ሊበሉ ይመጣል። አንተ ሰውዬ የእውነት የብዙዎች አባት ለመሆን ተዘጋጅ። የብዙዎች አባት፣ የብዙዎች አባት፣ ለብዙዎች በረከት። አዲስ አበባ፣ አዲስ አበባ ብዙዎችን የሚያጽናና ነገር ካንቺ ቤት ይወለዳል። ካንቺ ቤት ይወለዳል። ለብዙዎች አባት የሚሆን ልጅ ይወለዳል። አንድ ሰው ጮኾ አሜን ይበለይስ። ተቀመጡልኝ። ከሺዎች ከፊናና ቤት ካሉ ከሺዎቹ አንዱ ከዳር እስከ ቤርሳቤ ከፀሐይ መውጫ እስከ መጥለቂያዋ ምን አለ? ምን አለ? ቃሉ ጠብ የማይል በምድር የሚገርም እኮ ነው። ጠላቶችን የሚያንቀጠቅጥ። አንቺ ቤት እኮ ጅላንፎ ነገር ማምጣት እግዚአብሔር አይፈልግም። ጌታ ምስክሬ ነው የምልህ። መስፍኔ ጋር ተራ ነገር እግዚአብሔር ማምጣት አይፈልግም። ሆታ ካሳካ ፋቻኒያም እንኳንም ዘገየ እግዚአብሔር፣ እንኳንም አልመጣም ባልነው ሰዓት የኛ ሰዓት ኢየሱስ ቢያመጣ ወይኔ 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 ኢየሱስ ማጃና ኮሴለ ኤቬኖሞሲ ያሩዋጃን አዱሳካ ያው ስሙኛ አንዴ ቁጭ በሉና ስሙኛ አንዴ እባካችሁ። ሮሲ ካቲያና ላሴላፋ ለካ እግዚአብሔር እስኪመጣ ነው አንገት ምንደፋ ቀድሞን እስኪ ይኸው ስሙኝ። እልቃ ማነው ፊናና ቤት ልክ ነኝ አይደል? ፊናና ቤት ያለው አንድ ስም የለውም። ሐና ቤት የመጣው ግን ስም ነበር። እግዚአብሔር አንቺ ቤት የሚያመጣው ስም የሌለውን አይደለም። እኔ ቤት አይ አንድ እንኳን መጽሐፍ ቅዱስ ውስጥ አልተጻፈም። እውነት ውሸት ግን ከማን ቤት የወጣ? ከሐና ቤት የወጣ ሳሚ ተባለ፣ ሳሚ ተባለ። የነቢያት አባት፣ ከተቀቡት ፊት ለፊት የሚሄድ ታላቅ ጀግና ነቢይ፣ አረባካችሁ ነገስታትን የሚቀባ ለብዙዎች አባት የሚሆን ነገር አንቺ ቤት ሊወለድ ነው ዛሬ። እግዚአብሔር ቀድሞ ስለወጣ ሰብሮ ስለወጣ እባካችሁ ብድግ በሉና ታላቅ ነገር ይወለዳል። ታላቅ ነገር ይወለዳል።
እግዚአብሔር ዘገየ እያላችሁ ያጉረመረማችሁ የመጣችሁ እንኳንም ዘገየ። አጨብጭብ ከገባሽ። እንኳንም ዘገየ። በአንቺ ጊዜ ቢመጣ ኖሮ ስም የሌለውን ነው ይዞ የሚመጣ። እውነት ውሸት? በእግዚአብሔር ጊዜ ሲሆን ግን ስም ያለው መጣ። ጌታ እንደዚህ ነው የሚላችሁ፣ ደጃፋችሁ ላይ ሊጣል የነበረ የንፍሮ ድንኳን ወደ ገንፎ ድንኳን ተቀይሯል። ይሄ ወዳጄ፣ እኔ ዛሬ እዚህ ቤት ያላችሁ እግዚአብሔር እንዲያ ከእግራችሁ ጥፍር እስከ ራስ ጸጉራችሁ ድረስ ማለት ነው ሰው እስኪረሳችሁ ታሪካችሁ ይቀየራል። ምን አለ በሉኝ ነቢይ መስፍን፣ ከዚህ ማለዳ በኋላ ታሪካችሁን የሚቀይር ቅባት ይመጣል። አሜን ብለህ ውሰድ እስኪ። ተቀመጥልኝ። ተዘጋጅታችኋል? እግዚአብሔር ሰብሮ ከፊታችን ሲወጣ ኋለኞች ምን ይሆናሉ? ቀዳሚ ይሆናል። ትላንትና ሆስፒታል እየተሽሎክሎክሎክሽ ስትፈልጊ የሚያውቁሽ፣ ትላንትና ደጃፋቸውን በማንኳኳት ስታጨናንቂያቸው የነበሩ ያንቺን ደጃፍ አሁን በተራ የሚያጨናንቁበት ሰዓት። ወይኔ ማን ቁልፉን የሚወስድ አጣሁ እኮ። አንድ ሰው ውሰድ፣ ይኸው ውሰድ፣ በትኛለሁ። ሁለተኛው ሰብሮ የሚለው ቃል ነው። ሰብሮ ምኑን ሰብሮ? በሩን ሰብሮ እንዳያልፍ፣ በደንብ ስሙ፣ እንዳያልፍልሽ፣ እንዳይሳካልሽ፣ እንዳይከናወንልሽ፣ ነገሽ ያማረ እንዳይሆን እንዲህ እንደ ኢያሪኮ ቅጥር ረጅም ሆኖ የቆመ ሕይወታችሁ ውስጥ የተሰወረ ተሰግስጎ የተቀመጠ ከሰው አፍ የወጣባችሁ ከጎረቤት አንደበት የወጣባችሁ የጭንገፋ boundary፣ የጭንገፋ ቅጥር፣ የእርግማን ቅጥር ዛሬ ከቅባቱ ውፍረት የተነሳ ይላል። ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል እንደሚል ዛሬ እኔ ጋር ወፍራም ቅባት አለ። አንቺ ጋር ያለው ወፍራም ችግር ይሰብራል። ሶስት ጊዜ አንድ ላይ ከኔ ጋር ይሰበራል። አንድ፣ ሁለት፣ የመጨረሻ ተቀመጡልኝ። እግዚአብሔር ሲያልፍ ፊታችን ቀድሞ ሲያልፍ፣ ሁለተኛ failure ይሰበራል። Limitation፣ ማንኛውም አይነት boundary አባትሽን፣ አያትሽን፣ ቅድመ አያትሽን፣ ዘር ሐረግሽን ዶክተር ሄዶ ከዚህ በኋላ መውለድ አትችይም፣ በአራት ነጥብ ማህፀን የለሽም፣ ማህፀንሽ ተዘግቷል፣ ከዚህ በኋላ ሰው መሆን አትችይም ያለሽ ቃል ካለ እኔ ዛሬ ሰብረዋል። ወይኔ ግድ የላችሁም፣ ዝም ብላችሁ አሜን ብላችሁ ሰዱ። እጃችሁን በአፋችሁ እስክትጭኑ የሆነ ነገር ተሰብሮ ይጠብቃችኋል። ብዙ ወንድና ሴት ልጆች የረጅም ዘመን ጭንገፋ ሰብሮ ይወጣሉ። ተቀመጡልኛል። አንድ ምሳሌ ልንገራችሁ። ለምሳሌ አንድ ምሳሌ ልንገራችሁ ስለ ዶሮ አንድ ምሳሌ ልንገራችሁ። ዶሮ ጫጩት ስትፈለፍል ማለት ነው እንቁላል ትጥላለች። ጫጩቶቿ ከእንቁላሉ ቅርፊት ከስንት ቀን በኋላ ነው የሚወጡት? ከ21 ቀን በኋላ ነው የሚወጡት። አንዳንዱን ቅርፊት እናትየው ነው የምትሰብረው። ኳ እያደረገች ከቅርፊቱ ምን ታደርጋለች? እየሰበረች ታወጣ። አንዳንዱ ደግሞ የእናት እገዛ አይፈልግም። የሚገርም ነገር የእናትየውን ድጋፍ ፈልጎ የሚወጡ ምስኪኖች፣ አቅም የሌላቸው፣ ጉልበት የሌላቸው፣ ሌሎቹ ደግሞ ቅርፊቱ ሰብሮ የሚወጡ የእናት እገዛ የማይፈልጉ ከውስጥ እኮ ነው ምን አድርጎ የሚወጡት። እኔ አይደለም እጅ ጭኜ ትንቢት አምጥቼ አይደለም። ዘር ማንዘርህ ላይ ያለው መርገም ራስሽ ሰብረሽ ትወጫለሽ። የተቀመጣችሁ ሰዎች ብድግ በሉና ሰብሬ ወጣለሁ በሉ። አንድ፣ ሁለት፣ የመጨረሻ ተቀመጡልኝ። ሰብረ ትወጣለህ። ማንም ሰፈር ላይ ያለ ጭንጋፍ የተናገረብኝን ቃል ሰብሬ ወጣለሁ። ሰፈር ላይ ያሉ ሟርተኞች የየቀኑን ይዘግባሉ። አንቺ አባትሽ የየዓመቱን ባዜታ ጡጫላ ኤልቶሴ ኬምፓያሳ። እስቲ አንድ ሰው ጮ አሜን ይበለኝ። ሰብሬ ወጣለሁ ብላችሁ ተራመዱ። ሰብሬ ወጣው። ሻፓካያ ሰው የተናገረብን ቃል፣ ሰፈር ላይ የተነገረብን የስንፍና ቃል የመጨረሻ ሰብሬ ወጥቻለሁ። ተቀመጡ። ሰብሮ የሚወጣ ሰው ዝም ብሎ ሰው አይደለም፣ የእምነት ሰው ነው። እመን ዛሬ ድህነት ሰብሮ ለመውጣት እንደ ድህነት እኮ አጋንንት እኮ የለም። ድህነት እኮ በር ወይም ድህነት ማለት ከአጋንንት የሚብስ ሲኦል ማለት እኮ፣ ጮሆ የማይወጣ ግን በቅባት የሚሰበር። እርግጠኛ ሁኑ፣ ዛሬ የጠራችሁ እግዚአብሔር የታመነ አምላክ ነው። ስፍራችንና ሰፈራችን የሚቀይር ቅባት ነው 2013 የመጣ። ተቀየረ እንደ እሷ ነገር፣ ተቀየረ እንደ እሱ ነገር። ይኸው ሰፈር ስትወጪ ከጎረቤት እንዴ ይሄ ነገር እንዴ ነው፣ አረማመዷ፣ አለባበሷ፣ እይታዋ ተቀየረ። ምንድነው እጇ ላይ የምናየው መንታ ነገር? ያ ወንድ ዴ ዴ ዴ ሆኖልኛል ምናምን። እግዚአብሔር ከፊት ሰብሮ ከወጣ አንተ ምን ማለት ሰብረ መውጣት አትዘግይ። አጠገባችሁ ያለው ሰው ያዘገየና ያዛገ ተመቷል በሉት። ምታው፣ ከጎን ምታው። ያዘገየህና ያዛገ ተመቷል። አንድ ሰፈር ብቻ እንድትቀመጭ ያደረገሽ፣ አንድ ስፍራ ብቻ እንድታለቅሽ ያደረገሽ እጅሽን ተመቷል። ኋለኞች ማን ሲቀድም? ሁለተኛ ገደብ ብቻ አይደለም እኮ የሚሰበር፣ መለቀቅ እንዲሆን ዝም ብለሽ የቻልሽውን ያህል ግፊ። ገደብ የለም፣ በቃ ገደብ ገዳጃላዛናማ ውይታያት ግፊያት። ውጭ ያላችሁ አጠገባችሁ ያለው ሰው ግፉት። ገደብ የሌለው በረከት፣ ገደብ የሌለው ብልጽግና፣ ገደብ የሌለው ጤንነት፣ ገደብ የሌለው ሞገስ፣ ገደብ የሌለው prosperity ወደ መስፍኔ ወደ አዲስ አበባ ቅዱሳን እየሮጠ ሲመጣ በመንፈስ ዓለም አያለሁ። ሮዤና ማሻጋያ ሳያ። እስቲ በሽታ፣ ጭንገፋ፣ እርግማን የኢትዮጵያን ቸነፈር ሰብሬ እወጣለሁ የሚል ሰው አለ? ጌታ እንደዚህ ይላችኋል፣ ከነገ ጧት ጀምሮ ደጃፋችን ላይ ምስጋና ሆነዋል። እንዴት ነው ሰብረሽ ወጣ? እኔ እንጃ ህልም ነው ለኔ ራሱ እያላችሁ የምትመሰክሩበት ቀን ነገ ነው። አንድ ሰው ጮኸ አሜን ይበል። እስቲ ሁለት እጃችሁን እንደዚህ አድርጉ። ለመስበር እንደዚህ ያለ እንዴ ያለ ለመስበር እድሜሽን ሙሉ የተከተለሽን፣ ዘር ማንዘርህን የተከተለ፣ ህይወትህን የተከተለ፣ destiny ሽን የተከተለው አንድ ሁለት ይሰበር በሉ። ስበሩ ስበር። የመጨረሻ ተቀመጡ። ሶስተኛውን አንብብልኝ እስኪ። ሶስተኛ ከዛስ ንጉሳቸው
በፊታቸው አልፏል።
እሺ
እግዚአብሔር በራሳቸው ላይ ነው።
እሺ መጨረሻው ነው የሚለው እግዚአብሔር በራሳቸው ምን ላይ
በራሳቸው ላይ።
ከጎናቸው ያለውን ሰው ከዚህ በኋላ አናት ላይ የሚወጣ ችግር የለም በሉ። ከዚህ በኋላ አናትሽ ላይ የሚወጣ ችግር የለም በያት። ንገሪያት፣ ንገሪያት፣ ንገሪያት። ማን ነው አንተ አናት ላይ ያለው? አንተ ጭንቅላት ላይ ያለው ማን ነው? ላታካያ overflow ላይ ያላችሁ ተናገሩ እስኪ። በእኔ ህይወት ራስ ላይ ያለው ማን ነው? ለረጅም ዘመን ቤታችሁ ውስጥ የሞተውን ነገር እቀሰቅሳለሁ። ዝም ብላችሁ ተነሱና ነገሬ ተነስቷል። የሞተ ነገር በእኔ ቤት አያድርም። ገና ሳያድግ የሞተ ነገር ዛሬ ቤታችሁ ውስጥ አያድርም። የሆኑ ሰዎች ደግሞ ክፍት እያደረጉ ክፍት እያደረጉ ክፍት እያደረጉ ዝም ብላችሁ የኔ ተራ ነው የሚል አሜን ይበል። ንጉሳቸውም በምናቸው ላይ ነው። ምን ማለት ነው? በራሳቸው ላይ ማለት በላያቸው ላይ ነው። ስሙኝ፣ የዚህ ቤት ራስ ይላል አዲስ ኪዳን New Testament ላይ የዚህ ቤት ራስ ክርስቶስ ኢየሱስ ነው። ምንድነው እዛ እናንተ ራስ ላይ ያለ? ምንድነው እናንተ አናት ላይ ተቀምጦ? ችግር ነው፣ ድህነት ነው፣ በሽታ ነው፣ ጭንገፋ ነው፣ ጭንቀት ነው። ከእግርሽ በታች ዛሬ ይዋረዳል። ዝም ብላችሁ እቀብረዋለሁ። ኢየሱስ ጎልጎታ ላይ እየተሰቀለ የክሱ እቺ ወረቀቷ ጎልጎታ ወጥቶ እስኪሰቅሉት ድረስ፣ እቺን ስሙ፣ በጣም የሚገርም ሚስጥር ልንገራችሁ። እስኪሰቅሉት ድረስ አናቱ ላይ ያለች የምትጠቀልለው ወረቀት ሁለቱን እጁን እግሩ መጥቶ እስኪቸነክሩ ድረስ ያችን የክሷ መዝገብ የክሷን ወረቀት አልከፈቷትም። ልክ ኢየሱስ ተሰቅሎ እጁን እግሩን ቸግሮ ከሰቀሉት በኋላ ልክ ምንድነው መወጣጫ መሰላል አለ። በመሰላል ወጥቶ ከራስ ግርጌው ማለት ሊመታ ሲል መጥቶ ሲወርድ ወርዶ ቀና ብሎ ሲያነብ ምን ይላል ጽሁፉ? ኢየሱስ የአይሁድ ንጉስ ነው። ቆይ ቆይ ቆይ፣ ሰውየው ምን ወታደር ምን እንዳለ ታውቃለህ እንዴ? ይሄ ሰውዬ እየሞተም ንጉስ ነው እንዴ? ይሄ ሰው አልገባ። የኛ ነገር ሞቷል እያለ ወደ ላይ ሳያው ቀና ብሎ ሳዩ አይ የሷ ነገር ንጉስ ነው፣ የሞተ ነገር የለም። ጌታ ምስክሬ፣ በእኛ አናት ላይ የሚነበበው ዜና መጥፎ ዜና፣ ውርደታም ዜና ሳይሆን የክብር ዜና ሆኖ ይቀየራል። እሱ ይገርማችኋል። ከዛ በዛ ወጥቶ በሰቀለው በደበደበው እግሩ ወጣና ነቀለው። ከዛ ጠቅልለው ወደ ጲላጦስ ይዞ ሄደ። ራስ ግርጌው ላይ የተለጠፈው ጽሁፍ መሻር አለበት። ለምን እንጨት ላይ የሚሰቀል ሁሉ ምንድን ነው? የተረገመ ነው፣ ወንጀል ነው፣ ነፍሰ ገዳይ ሰው ነው የሚሰቀለው። ስለዚህ እሱ የሚመጥነውን ጻፍ ቀይረስን ምን ብሎ ቢመልስ ጥሩ ነው? ምን ብሎ ቢመልስ ጥሩ ነው? እሱ የተጻፈውም ነው፣ ለመሻር አልችልም። እየሞተ የአይሁድ ንጉስ ነው። ደጅሽ ላይ መርዶ ይዞ የወጣ፣ አናትሽ ላይ ጭንገፋ ይዞ የወጣው፣ ያንን ርዕስና ያንን ሐሳብ ሊያስቀይር የወጣ ዛሬ እጁ ይሰበራል። አንድ ሰው ጮ አሜን ይበለኝ።